እንደምን ዋላችሁ። በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ እጅግ እናመሰግናለን። ዛሬ የተዘጋጀው ጋዜጣዊ መግለጫ የኢንፎርሜሽን መረብ ደህንነት አስተዳደር በየዓመቱ በጥቅምት ወር የሚያዘጋጀው ሀገር አቀፍ የሳይበር ደህንነት ወር አለ። ዘንድሮም ለስድስተኛ ጊዜ የሳይበር ደህንነት የዲጂታል ኢትዮጵያ መሰረት በሚል መሪ ቃል ከጥቅምት 1 እስከ ጥቅምት 30 ድረስ ሀገር አቀፍ የሳይበር ደህንነት ወር በተለያዩ መርሃ ግብሮች ይከበራል። ስለዚህ የወሩን አስፈላጊነት፣ ዓላማውን፣ እንደዚሁም በምን በምን መርሃ ግብሮች ይከበራል የሚለውን የምንሰጥበት የጋዜጣዊ መግለጫ ፕሮግራም ነው። ይህንን ጋዜጣዊ መግለጫ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ክብርት ወይዘሮ ትዕግስት ሀሚድ የሚሰጡ ይሆናል። እሳቸው መግለጫውን ከሰጡ በኋላ ጥያቄዎች ካሉ እነሱ እንቀበልና መርሃ ግብራችንን እንጨርሳለን። ስለዚህ ክብርት ወይዘሮ ትዕግስት ሀሚድ የስድስተኛውን ሀገር አቀፍ የሳይበር ደህንነት ወር ጋዜጣዊ መግለጫ እንዲሰጡልን በአክብሮት ወደዚህ ጋብዛለሁኝ።
እንደምን ዋላችሁ። በቅድሚያ እንኳን በደህና መጣችሁ። በኢንፎርሜሽን መረብ ደህንነት አስተዳደር በየዓመቱ የሳይበር ደህንነት ወርን አስመልክቶ የምናከብረው የንቃተ ሕሊናን የምንገነባበት መድረክ ነው። እንግዲህ ሁላችሁም እንደምታውቁት የኢንፎርሜሽን መረብ ደህንነት አስተዳደር ላለፉት 5 ዓመታት የሳይበር ደህንነት ወርን በተለያየ መድረክ ሲያከብር መጥቷል። ዘንድሮም ለስድስተኛ ጊዜ ከጥቅምት 1 እስከ ጥቅምት 30 ይህንኑ ጉዳይ ታሳቢ አድርገን የምናከብር ይሆናል። የሳይበር ደህንነት በሀገራችን ለስድስተኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ21ኛ ጊዜ እየተከበረ መሆኑ ይታወቃል። በዚህም በዘንድሮ ዓመት የወሩ መሪ ቃል ያደረግነው የሳይበር ደህንነት የዲጂታል ኢትዮጵያ መሰረት በሚል መሆኑንም ለማንሳት እወዳለሁ። እንግዲህ የሳይበር ደህንነት ወር ለምንድን ነው የምናከብረው? ምን ዓላማ አንግበን ነው የሚለውን ስናይ፣ የሳይበር ጥቃት በሀገራችንም በዓለም አቀፍ ደረጃ በተለያየ ሚዲያ እንደሚገለጸው በአይነቱ በይዘቱም በጣም እየተወሳሰበ በከፍተኛ ሁኔታ እየጨመረ መሆኑ ይታወቃል። በዚህም የሳይበር ደህንነት አይነተኛ ሚና ሆኖ ለሀገራት መከበር እንዳለበት ብዙ ጥናት እና ጽሁፎች ያመላክታሉ። በተለይ ሁሉንም ሀገራት በእኩል መጠን በእኩል ጊዜ የሚያጠቃ እንደመሆኑ፣ የቅድመ ዝግጅት ጊዜ የማይሰጥ በመሆኑ፣ ወትሮ ዝግጁ የሆነ የንቃተ ሕሊና ያለው አመራር፣ ተቋማት፣ ሰራተኞች ያስፈልጉናል በሚል እኛም በየወሩ እያከበርን ጥቅምትን የሳይበር ደህንነት ወር እያደረግን እንገኛለን ማለት ነው። በተለይ የሳይበር ደህንነት ሀገራችን ከያዘችው የዲጂታል ኢትዮጵያ ጉዞ ጋር ተያይዞ የዲጂታል ኢኮኖሚ መሰረት የሆነውን የዲጂታል ትራንስፎርሜሽን ጉዞ በማሳለጥ ላይ ነን። ሁላችሁም እንደምታውቁት የመንግስት አገልግሎት አሰጣጥን በከፍተኛ ደረጃ የማዘመን፣ automate የማድረግ ስራ እየሰራን ነው። ይህ እየጨመረ ሲመጣ የሳይበር ደህንነት ተጋላጭነትም በዚሁ ልክ እየጨመረ የሚሄድ ነው ማለት ነው። ለእነዚህ ጉዳዮች ደግሞ አጋላጭ ከሚያደርጉን ጉዳዮች ሶስት አበይት ጉዳዮችን በተለያየ ጊዜ እንጠቅሳለን። በዋናነት የምንጠቀማቸው ቴክኖሎጂ ውስብስብነት፣ በዛ ዙሪያ ያለን እውቀት፣ በሁለተኛነት የአሰራር ስርዓት ክፍተት፣ የምንጠቀማቸው ቴክኖሎጂዎች የምንጠቀማቸውን ከማወቅ በዘለለ የአሰራር ስርዓታችን ላይ የሚኖር ክፍተትም በሁለተኛነት ይጠቀሳል። በሶስተኛነት የምናነሳው የሰው ኃይል ነው። እንግዲህ የሰው ኃይላችን እነኚህን ቴክኖሎጂዎች፣ የአሰራር ስርዓቶች የሚተገብር እንደመሆኑ ብቃት ያለው፣ የንቃተ ሕሊናው የተገነባ የሰው ኃይል ያስፈልጋል ማለት ነው። ይህም እንግዲህ እንደምናውቀው አብዛኛው የሳይበር ደህንነት ጋር ተያያዥ የሆኑ የጥቃቶች በብዛት የሚደርሱት ከ80 እስከ 90% በተለያዩ ጥናቶች እንደተመላከተው ከሰው ልጅ የንቃተ ሕሊና ማነስና ከእውቀት ማነስ ብሎም የሰው ልጅ በማወቅም ባለማወቅም በሚያደርጋቸው ክፍተቶች እንደሆነ ይታወቃል። ስለዚህ የሳይበር ደህንነት ወርን ስናስብ ሁሌም ከሰው ልጅ ጋር የተያያዘ የአቅም ማጎልበቻ የንቃተ ሕሊና መድረክን በማዘጋጀት ሊሆን እንደሚገባ ይነሳል ማለት ነው። እንግዲህ ሀገራችን በተለይ በያዝነው ጉዞ የሳይበር ደህንነት ንቃተ ሕሊና ማሳደግ አይነተኛ የሆነበት ምክንያት ቅድም እንደገለጽኩት የዲጂታል ትራንስፎርሜሽን ጉዞ በሁሉም ተቋማት በየደጃችን የደረሰ እንደመሆኑ ሁሉም የማህበረሰብ አካል በዚህ ጉዳይ ላይ እኩል መግባባት፣ እኩል መረዳት ሊኖረው ስለሚገባ ነው። በአጠቃላይ የሳይበር ደህንነት ወር መከበር ዋነኛ ዓላማ የዜጎቻችንና የተቋማትን አቅም ማሳደግ ብሎም በተለያዩ መድረኮች፣ ኮንፈረንሶች፣ ውይይቶች በማድረግ አጀንዳውን ከፍ አድርጎ የጋራ መግባባት ላይ ለመድረስ ነው ማለት ነው።
እንግዲህ በሀገራችን መግቢያው ላይ ስገልጽ እንደነበረው ለ5 ዓመታት ስናከብር ቆይተናል። ዘንድሮ ስድስተኛውን ነው የምናከብረው። ያለፉት ዓመታት ስናከብር የነበረው ምን እንደምታ ነበረው የሚለውን የተወሰነ ለማንሳት ያክል፣ በተለይ የተለያዩ አምዶችን እያየን አምስቱንም ዓመት ስናከብር ቆይተናል። ይህ በሀገር ደረጃ በትብብር መስራት እንዳለብን፣ የሳይበር ደህንነት ብቻችንን የምንተገብረው እንዳልሆነ በተለያዩ መድረኮች ስናነሳ መጥተናል። ለዚህ መገለጫ የሚሆነው የግሉን ዘርፍ፣ የመንግስት ተቋማትንና ዩኒቨርሲቲዎቻችንን በጋራ ወደ አንድ መድረክ ያመጣንበት ውጤታማ የሆኑ መድረኮች ነበሩ። ከነኚህ ውስጥ በተለይ የጥናትና ምርምር ስራዎቻችን በሳይበር ደህንነት ዙሪያ የተሰሩት ወደ ህብረተሰቡ ተደራሽ እንዲሆኑ የተለያዩ ውድድሮችን በማድረግ፣ እውቅና በመስጠት ስናከብር ቆይተናል። ዘንድሮም ይህንኑ ዓላማ ያነገበ ሆኖ በተለይ ግን የዲጂታል ጉዟችንን መሰረት ያደረገ በመሆኑ የሳይበር ደህንነት ለዲጂታል ኢትዮጵያ መሰረት በሚል ለማክበር ተዘጋጅተናል ማለት ነው። እንግዲህ ቅድም እንዳነሳሁት የሳይበር ደህንነት ወርን ስናከብር በዘንድሮ በስድስተኛው ሁለት ጉዳዮች ላይ ለማጠንጠን አስበናል። አንደኛው የሀሰተኛ መረጃዎች ዝግጅት፣ ስርጭትና ቁጥጥር በሀገራችን ከፍተኛ ጥቃት እያደረሰ ያለ እንደመሆኑ ከዚህ ጋር ተያይዞ ኮንፈረንሶችን፣ ውይይቶችን እና ንቃተ ህሊና የማስጨበጥ ስራ እንሰራለን ብለን ይዘናል። በሁለተኛነት ሁላችሁም እንደምታውቁት ከተሞቻችን እየዘመኑ በተለይ የ smart city concept ብዙ ከተሞችን እየነካ ነው ያለው፣ ከተማችን አዲስ አበባን ጨምሮ። ስለዚህ የ smart city፣ የ smart ከተማ እና የሳይበር ደህንነት ጥበቃ በሚል አበይት ጉዳይ ላይ ሁለተኛ አጀንዳ አድርገን ለመወያየት በእቅድ ይዘናል ማለት ነው። ከዚህ ጋር ተያይዞ የሳይበር ተጋላጭነትን እንዴት መቀነስ እንችላለን የሚለውን ለማክበር በዝግጅት ላይ ነን። እንግዲህ የሳይበር ደህንነት ወር መሪ ቃሉ ሳይበር ደህንነት የዲጂታል ኢትዮጵያ መሰረት ነው ስንል ምን ለማለት ታስቦ ነው የሚለውን ብናይ ጥሩ ስለሚሆን እሱን አነሳለሁ። እንደ ሀገር ዲጂታል ኢትዮጵያ 2025 አቅደን almost በዚህ ዓመት የማጠናቀቂያ ጊዜያችን ነበር። በዚህ ጉዟችን የዲጂታል ኢትዮጵያ በዋናነት የዲጂታል transformation ጉዟችን የዲጂታል ኢኮኖሚውን እንዲያሳድግ ታስቦ የተቀረጸ ነው። በዚህም በተለያዩ ዘርፎች ላይ ስናከናውን ቆይተናል። በተጨማሪም የዲጂታል 2030 በረቂቅ ደረጃ በ Prime Minister Office ተዘጋጅቶ already በዝግጅት ላይ ነው። እዛም ላይ በተያያዥ የዲጂታል transformation ጉዟችን አይነተኛ ሚና ተገልጿል። በዚህ ሂደት የዲጂታል transformation ጉዞን ስናስብ የሳይበር ደህንነት ዝግጅት ከወዲሁ ልናስብበት የሚገባ በመሆኑ መሪ ቃሉን ከዲጂታል ኢትዮጵያ ጉዞ ጋር የማያያዝና foundational መሆኑን ለማሳየት አስበን ያወጣነው እንደሆነ እንድትገነዘቡት እፈልጋለሁ። እንግዲህ ስድስተኛው የሳይበር ደህንነት ወር በምን በምን ጉዳዮች ላይ አተኩሮ ነው የሚከበረው የሚለውን ለማየት ያክል፣ የመጀመሪያው የወሩ መክፈቻ ቅዳሜ ጥቅምት 1 በዚሁ በተቋማችን በአስተዳደራችን ግቢ ውስጥ የመክፈቻ ፕሮግራም ይኖረናል። በቀጣይ በእለቱ የሀሰተኛ መረጃ ዝግጅት፣ ስርጭትና ቁጥጥርን በሚመለከት የጥናታዊ ጽሁፍ ይቀርባል። በዚሁም ሀገራዊ ኮንፈረንስ የሚመለከታቸው አካላት ባሉበት በማድረግ የዕለቱን ፕሮግራም እንከፍታለን ማለት ነው። በሁለተኛው ሳምንት ጥቅምት 6 ቅድም ሳነሳ እንደነበረው የ smart city ወይም የዘመነ ከተማን የጀመሩ ከተሞችን በመምረጥ አንደኛው የሀገራችን ከተማ ላይ የ smart ከተማ እና የሳይበር ደህንነት በሚል ሀሳብ እንዲሁ ጥናታዊ ጽሁፍ ቀርቦ ውይይት የምናደርግ ይሆናል። ሶስተኛው ሳምንት ጥቅምት 8 በተመሳሳይ ርዕስ በሌላ የሀገራችን ከተማ የምናከብር ይሆናል። እንግዲህ እነኚህን ጉዳዮች ስናደርግ በተመሳሳይ ከጥቅምት 1 እስከ 30 ጎን ለጎን የአቅም ግንባታ፣ የንቃተ ህሊና ማጎልበት የሚያስችሉን በአስተዳደራችን የተለያዩ ድረ ገጾች ጎን ለጎን የምናካሂዳቸው የጥያቄና መልስ ውድድር እና የተለያዩ የንቃተ ህሊና መገንቢያ መንገዶችን መርጠናል። በእነዚህም በተለይ በበይነ መረብ ተደራሽ የሚሆነውን አብዛኛውን ሰፊውን ህብረተሰባችንን ተደራሽ ለማድረግ በዚህ ዓመት ለየት ያሉ ፕሮግራሞችን አስበናል ማለት ነው። ከዚህ በተያያዘ እንግዲህ ታዳጊዎቻችን በብዛት ቴክኖሎጂ ላይ የሚሰሩ እንደመሆናቸው የኢንፎርሜሽን መረብ ደህንነት አስተዳደር ግቢ ውስጥ የ Catch the Flag የምንለው የ CTF ውድድር በተቋማችን ግቢ ውስጥ ለማዘጋጀትም አስበናል። ይህ እንግዲህ ታዳጊዎች ወደፊት የሳይበር ደህንነትን የስራቸው አካል እያደረጉ እንዲሄዱ ትልቅ ሚና የሚጫወት ይሆናል ማለት ነው። በተጨማሪም እንግዲህ የሳይበር ደህንነት ጉዳይ በሀገራችን ብቻ የሚከበር አይደለም። በዓለም አቀፍ ደረጃም በተለያዩ ተቋማት የሚከናወን እንደመሆኑ ሁሉም ተቋማት የግልም የመንግስት የትምህርት ተቋማትም ይህን ጉዳይ ወሩን ሙሉ የሳይበር ደህንነትን ግንዛቤ ማስጨበጫ አድርገው እንዲያከናውኑ ጥሪዬን አስተላልፋለሁ። ለዚህ የሚያስፈልግ ማንኛውም ሙያዊና የተለያዩ ድጋፎችን አስተዳደራችን ለመስጠት ዝግጁ መሆኑን ከወዲሁ አሳውቃለሁ። ይህን ካደረግን በኋላ በማጠናቀቂያ ህዳር 1 የወሩን ክንውን በማስመልከት አጠቃላይ በሂደቱ አስተዋጽኦ ላደረጉ ተቋማት፣ ግለሰቦች እውቅና የምንሰጥበትና የማጠቃለያ ፕሮግራምም ይኖረናል። በአጠቃላይ የሳይበር ደህንነት የማህበረሰቡን፣ የተቋማትን፣ የዜጎችን ንቃተ ህሊና በተለያዩ የሚዲያ አማራጮች ተደራሽ የምናደርግበት፣ በዚህ ዓመት ቅድም ስገልጽ እንደነበረው ልዩ የሚያደርገው ዜጎቻችን ባሉበት ቦታ ሆነው የሳይበር ደህንነት ንቃተ ህሊናቸውን እንዲያሳድጉ የተለያዩ ፕሮግራሞችን ነድፈን ወደ ስራ እንደምናስገባም ለማንሳት እወዳለሁ። እንግዲህ በወሩ ምንድን ነው የሚጠበቀው የሚለውን ቅድም የገለጽኳቸው ጉዳዮች ላይ ያተኮረ ቢሆንም እዚህ ያላችሁ የሚዲያ ተቋማት ደግሞ በጉዳዩ ላይ የተለየ ትኩረት አድርጋችሁ ወሩን ሙሉ የሳይበር ደህንነት ግንዛቤ ማስጨበጫ አጀንዳዎችን በማንሳት ከተቋማችን ጎን በመሆን የህብረተሰባችንን ንቃተ ህሊና እንድናሳድግ ጥሪዬን አስተላልፋለሁ። የሳይበር ደህንነት የዲጂታል ኢትዮጵያ መሰረት ነው። ጥሪያችንን ተቀብላችሁ ስለመጣችሁ ስላዳመጣችሁኝ አመሰግናለሁ።
እናመሰግናለን ክብርት ትዕግስት አሚድ። ምናልባት ከወሩ አከባበር ጋር ተያይዞ ጥያቄዎች ካሉ እንቀበልና።
አመሰግናለሁ። ማንዳቸው እባላለሁ፣ ከሸገር ነው የመጣሁት። እንግዲህ ከሳይበር ደህንነት ወር ጋር በተያያዘ ባለፉት 5 ዓመታት በየጊዜው በየዓመቱ ይደረጋል እና ቁጥሩ ደግሞ በ2017 ከፍ ብሏል። ለምንድን ነው ማስተካከል ያልቻለው ዘመቻ፣ ምን ውጤት አመጣ የሚለው ነገር ጥያቄ ነው። ሁለተኛ ደግሞ በ2017 አሁንም እዚህ ላይ አሃዙ ጨምሯል። የጨመረበት ምክንያት ምንድን ነው? በየትኞቹ ተቋማት ላይ ጥቃት አደረሰ? የትኞቹንስ መከላከል ተቻለ የሚለው ደግሞ ቢገለጽልን። አመሰግናለሁ።
አመሰግናለሁ። ግዛቸው እባላለሁ፣ ከፋና ነው። በርካታ ፕሮጀክቶች ያላት ሀገር ነች እና እቺ ሀገር ላይ በርካታ ጥቃቶች ይደርሳሉ። እነዛን ጥቃቶች ከመመከት አንጻር ምን ያህል ስራዎች ተሰሩ? ከሀገር ውጭም ከውስጥም እንግዲህ በርካታ ጥቃቶች ይደርሳሉ። እነዚህ ያሉበት ደረጃ ቢገለጽልን፣ እውነት መመከት ተችሏል? እንግዲህ ውጤቶች የተገኙ ካሉ። አመሰግናለሁ።
አመሰግናለሁ። የመጀመሪያው ጥያቄ ምናልባት የወንድሜ ጥያቄ ለማጠናከር በዚህ 5 ዓመታት ውስጥ የተሰሩት ስራዎች ያመጡት ለውጥ በደንብ በሂደት ቢብራራ፣ እነዚህን 5 ዓመታት ያከበርናቸው ጊዜያት ውስጥ ምን አይነት ለውጥ አመጣን፣ ከዚህ በኋላ ያለው ምን expect ይደረጋል የሚለው ነው። ሁለተኛው እንግዲህ ዘንድሮ ሊከበርበት ከታሰቡት ዋና ዋና ጉዳዮች መካከል አንደኛው የሀሰተኛ መረጃ ስርጭትና ቁጥጥር አንደኛው አድርጋችሁ መርጣችሁታል። ይህንን የመረጣችሁበት ዋነኛ ዓላማ ቢገለጽና finding ኡ ወይም ደግሞ ይሄ የተመረጠበት ምክንያት በራሱ በደንብ ቢብራራ እላለሁ። ሶስተኛ የ cyber security ወይም ደግሞ የሳይበር ደህንነት ንቃተ ህሊናን በትምህርት ቤቶች እና በወላጆች ዘንድ ለመፍጠር በዚህ ወር ውስጥ የታሰበ ስራ አለ ወይ ማለት ነው። አመሰግናለሁ።
የመጨረሻ።
በጣም አመሰግናለሁ። ስድስተኛው ሀገር አቀፍ የሳይበር ደህንነት ወር የሚከበርበት ዓላማ ብለው ሲገልጹ ክብርት፣ በተለይ አንደኛው በዋናነት እንግዲህ ከአማርኛው አቻ ይሁን አይሁን ባላውቅም በሀሰተኛ መረጃ ስርጭቱ AI ን መሰረት አድርጎ እሱ እንዴት misinform እና disinform እንደሚደረግ መሰረት የሚያደርግ ነው። እና በተለይ በሀገራችን አሁን ካለውም ወደፊት በጠቅላላ የሀገራችን system ኡም ወደ ቴክኖሎጂ፣ ወደ digitalization እየገባ ከመሆኑ ጋር ተያይዞ ይሄ የ AI system እንዴት የሳይበሩን ዘርፍ እንዲሁም ደግሞ በመረጃ ጨምሮ ሀገራችን ላይ ጥቃት ሊያደርስ ይችላል ተብሎ ግምገማ ተወስዷል? በዚህ ትኩረት መደረግ ውስጥ አሁን እንደው ያለበት የስርጭት መጠንስ፣ ያለበት የጉዳት መጠን ምንድን ነው ቢገልጹልኝ አመሰግናለሁ።
እናመሰግናለን። ክብርት ወደ እርስዎ።
እሺ፣ አመሰግናለሁ። እንግዲህ በርከት ያሉ ጥያቄዎች ነው የተነሱት፣ address ለማድረግ እሞክራለሁኝ። የመጀመሪያው በ2017 ዓመተ ምህረት የሳይበር ጥቃት እየጨመረ መጥተዋል። የሳይበር ደህንነት ወርን ደግሞ ለተለያዩ ጊዜያት እያከበርን ነውና እንዴት ይጨምራል የሚል ጥያቄ ተነስተዋል። ሁለቱ የተለያዩ ጉዳዮች ናቸው። በዋናነት የሳይበር ጥቃት እና የሳይበር ደህንነት በሚል ለይታችሁ እንድታዩ እፈልጋለሁ።
የሳይበር ጥቃት already ሙከራዎች ወይም በተለያዩ መልኩ የሚደረጉ የሚል ነው። በአሀዝም ጭምር ብናይ እንግዲህ በዚህ ዓመት ከ13 ሺህ በላይ ጥቃቶች በተለያዩ ተቋማት ደርሰዋል። ይሄ በ website ኣችንም ላይ ብትገቡ የምታገኙት መረጃ ነው። የጨመረበት ምክንያት ምንድን ነው የሚለውን እንግዲህ ሀገራችን ከዚህ ቀደም የ digital penetration ኣችን አነስ ያለ፣ በተለይ ኢንተርኔት penetration እና ዲጂታል ተጠቃሚነት በጣም በቁጥር አናሳ የነበረበት፣ እሱ እየጨመረ ሲሄድ ግን connectivity በዛው ልክ እየጨመረ የሚሄድ ነው ማለት ነው። ይሄ በእኛ ሀገር ብቻ ሳይሆን ባደጉት ሀገራትም ጭምር ቁጥሩ መጨመሩ ያለ ነው ማለት ነው። Connected በሆንን ልክ ተጋላጭ እየሆንን እንሄዳለን። ነገር ግን ለእሱ የሚሆን የሳይበር ደህንነት ጉዳዮች ላይ አተኩረን የሰራነው ነገር ምንድን ነው የሚለውን ማየት ይቻላል። ይሄ ቅድም ሲነሳ በጥያቄም ስታነሱት የነበሩት የተለያዩ ጥቃቶች በተለያየ መልኩ ነው የሚደርሱት። እንግዲህ እኛ ጥቃት የምንላቸው የመሰረተ ልማት ቅኝትን ጨምሮ scan የማድረግ፣ ጥቃቱን ባያደርሱም ለምቹ ጊዜ የሚጠብቁ scanning ኦች ካሉም እንደ ጥቃት ነው የምንወስዳቸው። እነሱን ጥቃት ማድረስ አለማድረሱ ሌላ ሆኖ እንደ አንድ የሳይበር ክፍተት አድርገን ስለምናያቸው ነው ቁጥሮቹ በዛ ልክ የጨመሩት። በሁለተኛነት አብዛኛው የደረሱ ጥቃቶች የ malware፣ የድህረ ገጽ መቋረጥ፣ እንግዲህ ብዙ የመንግስት ተቋማት እንደምታውቁት ሚዲያን ጨምሮ ወደ ቴክኖሎጂ እየገባን ነው። የመንግስት አገልግሎት አሰጣጥ እናዘምናለን ብለን ወደዛ እየሄድን ነው። ስለዚህ ንቃተ ህሊናው ማደጉ እንዳለ ሆኖ የምንታጠቃቸው ቴክኖሎጂዎች ደግሞ ትልቁ ሚና ይጫወታሉ ማለት ነው። በዚህ የኢንፎርሜሽን መረብ ደህንነት አስተዳደር ቁልፍ ተቋማትን የመጠበቅ፣ በተለይ critical infrastructure የምንላቸውን የመጠበቅ ኃላፊነት አለበት። ስለዚህ 24/7 የሚሰራ የ cyber emergency ና response team የምንለው ኢትዮ ሰርት አለ። እዛ ላይ በምናደርገው ቅኝት ነው እነኚህ ቁጥሮች ቅድም ስል እንደነበረው አጸፋዊ ማነው ጥቃት ከማድረሳቸው በፊት የመከላከል፣ ቀድሞ የመለየት፣ የ incident response የመስራት ስራ እናከናውናለን ማለት ነው። በዚህ ለመመከት ምን ስራ ተሰርቷል የተባለው ያው ቅድም ሳነሳ እንደነበረው national gateway ላይ እኛ የምንከላከል ቢሆንም ተቋማት ደግሞ በየተቋማቸው የራሳቸው የሳይበር ደህንነት አደረጃጀት ያላቸው፣ የሳይበር ቴክኖሎጂ የታጠቁ በመሆናቸው እነኚህ ጥቃቶች ሙሉ በሙሉ የደረሱ አይደሉም ማለት ነው። ስለዚህ ይሄን አገልግሎት ሳይሰጥ ግን ማስተጓጎል፣ denial of service ካለ ለእኛ እንደ ጥቃት ስለምንቆጥረው እንጂ መሰረታዊ የሚባል critical መሰረተ ልማቶቻችንን የማቋረጥ፣ የማስተጓጎል አገልግሎት በከፍተኛ ደረጃ የደረሰ የለም። ይሄ የመከላከል አቅማችን ከጊዜ ወደ ጊዜ እያደገ ስለመጣ የተፈጠረ ነው። ይሄ እንግዲህ የ5 ዓመቱም ትሩፋት አንዱ እሱ ነው። ከዚህ ቀደም በተለይ ከ5ቱ ዓመት ስናከብር ከነበረበት በፊት የሳይበር ደህንነት መሪ ጉዳዮችን ብቻ ሳይሆን ሳይበርን በራሱ የሚረዳ ዜጋም ተቋማትም በጣም ጥቂት ነው የነበሩት። አሁን ላይ እኩል ከኛ ጋር መናገር የሚችሉ አደረጃጀት ያላቸው ተቋማት፣ ዜጎች በኩል ደረጃ ፈጥረናል ብለን እናምናለን። ይሄ ውጤቱ በምን ይገለጻል ካላችሁኝ እንደ ሀገር የ cyber maturity index የምንለው በዓለም አቀፍ ደረጃ የምንለካበት መስፈርት አለ። ይሄን በዛ ደረጃ ለውጣችንን ማየት ትችላላችሁ። በንቃተ ህሊና ያገኘ ነው። በመሰረተ ልማት የሳይበር ደህንነት ቴክኖሎጂ በመታጠቅ ኢትዮጵያ አሁን enabling የሚባለው stage ላይ ነው ያለችው ማለት ነው። So እኛ ወደ leading state ለመግባት ነው እየሰራን ያለ ነው። ግን ከተወሰኑ የአፍሪካ ሀገራት በስተቀር የቀደሙንም የሉም በዚህ ጉዳይ ማለት ነው። So እሱን ሙሉ መረጃውን website ኣችንም ላይ ማየት ትችላላችሁ። ሌላው የተነሳው ጥያቄ በ5 ዓመቱ የተሰሩ ስራዎችን ቅድም እንዳነሳሁት ሆኖ በተለይ ለዚህ ዓመት ለስድስተኛው የመረጣችሁት የሀሰተኛ መረጃ ዝግጅት ነው። ይህ ለምን ተመረጠ የሚለውን ለማንሳት ያክል እንግዲህ ይሄ ጉዳይ ሁላችንም ላይ በየእጃችን ያሉ ሞባይሎችን ጨምሮ የምናየው ጉዳይ ነው። ብዙዎቻችን የመጭበርበር፣ ሀሰተኛ መረጃዎች ማስታወቂያ የመስራት፣ fraud የመስራት ጉዳዮች በርከት ያሉ ናቸው። የኢንፎርሜሽን መረብ ደህንነት አስተዳደር ደግሞ መረጃን እንደሚያመርት ተቋም በዚህ ጉዳይ ላይ ጥናት ልናደርግ ይገባል በሚል ጥናቶችን ስናከናውን ቆይተናል። በዚህ መሰረት በእለቱ announce የምናደርገው የጥናት ውጤት አለ ማለት ነው። ከዚህ ጋር ተያይዞ ሁላችንም በሚገባን ልክ በተለይ የማህበራዊ ሚዲያ አጠቃቀማችን በንቃተ ህሊና የዳበረ ካልሆነ ወደ ጥፋት የሚወስድ፣ የሀገርን አንድነት የሚሸረሽሩ ጉዳዮች ላይ ይህ የጋራ ከሚዲያዎች ጋር የምንሰራው ጉዳይ ሆኖ እውቀት ግን የሚፈልግ ጉዳይ ስለሆነ አበይት አጀንዳ አድርገነዋል ማለት ነው። በዚህ እንግዲህ መጨረሻ ላይ የተነሳው ከ deep fake ጋር ከ misinformation ጋር ተያይዞ ያለው ሀሳብ ተቀራራቢ ስለሆነ ለማብራራት ያክል እንግዲህ የ artificial intelligence ጉዳይ የ Artificial Intelligence Institute የሚያብራራው ሆኖ የኢንፎርሜሽን መረብ ደህንነት አስተዳደር ግን AI ን ለ cyber security ይጠቀማል። ቅድም ሲነሳ እንደነበረው misinformation እና disinformation plus የ deep fake የምንላቸው ሰውን ማንነቱን በመቀየር የሚሰሩ ሀሰተኛ መረጃ ስርጭቶች አሉ። ከነዚህ አንጻር እኛ የሰራናቸው የተለያዩ ጥናቶች አሉ። በተለይ የ analysis algorithm ኦች የመለየት፣ የ machine learning ን በመጠቀም እነኚህ deep fake የምንላቸውን የምንለይበት የ open source intelligence tool ኦች አሉ። ከነሱ ጋር በማያያዝ አስፈላጊውን በተለይ AI ን ለ cyber security ቅድም ስንላቸው የነበሩት እንዴት ሰው መለየት ይችላል? አሁን ብዙዎቻችን የምንሸወደው እውቀቱ ስለሌለ ነው። So በመሰረታዊ ምንድነው በመደበኛ ሚዲያውም በማህበራዊ ሚዲያም ያልሆነውን አስመስለው የሚያሰራጩት መረጃ ነው በአብዛኛው misinformation ና disinformation የሚባለውን የሚፈጥረው። ስለዚህ ከዚህ አንጻር በእለቱ ጥናቱ ላይ announce የምናደርጋቸው data ዎች እንዳሉ ሆኖ ማህበረሰባችን ግን የመለየት፣ ማጭበርበሮችን የማስወገድ፣ በተለይ የ fraud በተለያዩ ማስታወቂያዎች የሚጭበረበረውን ማህበረሰብ መጠበቅ በኃላፊነት የተሰጠን mandate ም ስለሆነ እሱን የበለጠ penetrate ለማድረግ ስለፈለግን ነው የወሩ ርዕስ አድርገን የመረጥነው። የጉዳት መጠኑን በተመለከተ በእለቱ ጥናቱን ስናቀርብ የምናቀርብ ይሆናል። አመሰግናለሁ።